ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ልኝ ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አስቴር ነኝ ከአስቱቢ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምናየው ሩዝ በዶሮ ወይም Arabic መችቡስ አብረን እናያለን። ትወዱታላችሁ ብዬ ተስፋ አረጋለሁ። ቪዲዮውን እስከ መጨረሻው ተከታተሉኝ። ከወደዳችሁት like፣ comment ማድረግ እንዳትረሱ። ቤተሰብ ያልሆናችሁ subscribe ያላረጋችሁ subscribe እያደረጋችሁ የደውል ምልክቷን መጫን እንዳትረሱ፣ ሌላ ቪዲዮ ስሰራ ቶሎ እንዲደርሳችሁ ማለት ነው። እዚህ ጋር መችቡሳችንን ለመስራት የሚያስፈልገን ዶሮ ነው። ዶሮ በዚህ መልኩ ገነጣጥዬ አዘጋጅቻለሁኝ። እናንተ በምትፈልጉ መልኩ መገነጣጠል ትችላላችሁ። በትላልቁ ከፈለጋችሁ አራት ቦታ ይቻላል፣ በፈለጋችሁት ማለት ነው። የዚህ ሀገር ብልት ብዙም የሚያስቸግር አይደለም። እንደኛ ሀገር ፈረሰኛ የታለ መቋደሻ የታለ የሚያስብል አይደለም። ቀለል ባለ ነው እየበለትኩት ማለት ነው። ዶሮዬን እኔ እዚህ ጋር ሁሌ ጠብሼ ነው ከሩዝ ጋር የምሰራው ማለት ነው። ዶሮ ዶሮ የሚል ጣዕም እንዲኖረው ስለማይፈልጉ እናንተም እስቲ ካልሞከራችሁ ሞክሩት፣ ትወዱታላችሁ። ቆንጆ ጣዕም ነው ያለው ማለት ነው። እዚህ ጋር ዶሮዬን ለመጥበስ ነጭ ሽንኩርት፣ ዝንጅብል ከጨው ጋር የተፈጨ በርበሬ፣ አረቢክ ቅመም፣ እርድ ይሄንን አርጌበት በደንብ አርጌ ዶሮዬን እለውሳለሁ። በደንቡ እንለውሳታለን። እዚህ ጋር ሎሚን ጁስ አንድ የሾርባ ማንኪያ የሚሆን ያክል እናረግበታለን፣ ቆንጆ ጣዕም እንዲሰጠን። በደንብ አርግተን እናሻታለን እንዲዳረስልን ማለት ነው። በደንብ እንደዚህ ካዳረስን በኋላ እንከድንና ለአንድ ሰዓት ለተወሰነ ሰዓት ማለት ነው፣ ለ2 ሰዓትም ልናስቀምጥ እንችላለን። ምንም ችግር የለውም። ጣዕም ወደ ስጋው ገብቶ በጣም ደስ የሚል taste ይሰጠናል እንጂ ችግር የለውም። እኔ ይሄው ከአንድ ሰዓት በአንድ ሰዓት ነው የቆየሁት። ከአንድ ሰዓት በኋላ ወስጄ ዶሮዬን አሁን እጠብሳታለሁ። መጥበሻዬን ጥጃለሁኝ፣ እየጋለን ያለው ዘይቴን ወስድና ጨምርበታለሁ። ዘይቱ ትንሽ በዛ ማለት አለበት። ዶሮውን እኔ በአንድ ነው አንድ ዶሮ የምጠብሰው ማለት ነው። ሰፋ ጎድጎድ ባለ መጥበሻ ላይ ዘይታችን ሲግል ዶሮአችንን ወስደን ሁሉንም እናደርግበታለን። መጥበሻው በአንዴ እንዲጠብስልን ሰፋ ያለ ቢሆን ጎድጎድ ያለ አሪፍ ነው። ዶሮዬን እንደዚህ ካረኩበት በኋላ ሌላውን አይተን አብረን እንመለሳለን። እዚህ ጋር ዶሮአችን እየተጠበሰች ትጠብቀን። እዚህ ጋር 1 ኪሎ የሚሆን ሩዝ አጥቤ ንጹህ አርጌበት አዘጋጅቻለሁኝ። የተከተፈ ሽንኩርት አለኝ፣ ቲማቲም አለኝ። እዚህ ጋር ቅመሞች በኋላ ሳቁላላ የምጠቀም ማለት ነው አዘጋጅቻለሁኝ። ቀረፋ፣ ሄል፣ ቁርንፉድ፣ ቆንደ በርበሬ፣ ከሙን። እዚህ ጋር ቅመሞች አሉኝ። በርበሬ አለኝ፣ አረቢ ቅመም አለኝ፣ ነጭ ሽንኩርት አለኝ፣ እርድ አለኝ። ዶሮዬ ይሄው እየበሰለን ያለው ተጠብሳለች። እንደዚህ ቡናማ color ሲይዝልን እናወጣለን። ይሄንን ይመስላል ዶሮአችን። ቆንጆ color ነው ያለው። በጣም መጠበስ የለበትም፣ ትንሽ ነው ጠበስ ጠበስ የምናደርገው ማለት ነው። እዚህ ጋር ብረት ድስቴ እየጋለን ያለው ጥጃለሁ። እዚህ ጋር እኔ የተጠቀምኩት ዘይት ቅድም የዶሮዋን የጠበስኩበትን ዘይት ነው የተጠቀምኩት። እናንተ ንጹህ ዘይት መጠቀም ትችላላችሁ። ኮሮናም ስለሆነ ለመቆጠብም ነው። እናንተ ንጹህ መጠቀም ትችላላችሁ። እኔ እሱን የተጠቀምኩት። እዚህ ጋር ቅድም ያዘጋጀሁትን ቅመሞች እጠብሳለሁ ማለት ነው። ዘይቱም የጋለ ስለሆነ ቅመማችንም በጣም ለሰስ ባለ እሳት ጠበስ ጠበስ እናደርጋለን እንዳይቃጠልብን። ቡናማ color እስኪይዝልን ድረስ ጠበስ ጠበስ እናደርጋለን። ቅመማችን ይሄን ያክል ከተጠበሰ ይበቃል። ሽንኩርታችንን እንወስድና እናረግበታለን። ሽንኩርታችንም ቡናማ color እስከሚሰጠን ድረስ ጠበስ ጠበስ እናደርጋለን። በጣም መቃጠል የለበትም፣ ትንሽ ቀላ እንደማለት ሲሆን ይህን ያክል ከተጠበሰ ይበቃናል። ነጭ ሽንኩርታችንን እንወስድና እሱንም አብረን ጠበስ ጠበስ እናደርጋለን። በጣም የነጭ ሽንኩርቱ ሽታ እንዳይወጣ ማለት ነው ሩዝ ውስጥ። አብረን ጠበስ ጠበስ እናደርጋለን። ቲማቲማችንን እንጨምራለን። ይሄን ያክል ከተጠበሰ በደንቡ እንዲካቁላለን በኋላ በርበሬያችንን ወስደን እናደርግበታለን። አረቢክ ቅመም አረኩበት።
እርዳችንን እንጨምራለን። እዚህ ጋር ማጂ አለኝ። አንድ ፍሬ ማጂ አረግበታለሁ ቆንጆ ጣዕም እንዲሰጠኝ። ጨዋችንን እንጨምርበታለን። የሩዛችን መጠን ስለሚወስን እኔ አንድ የሾርባ ማንኪያ ጨው ነው ያደረኩበት። በደንብ አርግተን እናቁላላለን። እንዲህ ካቁላላን በኋላ የሌላን የድንብላል ቅጠል እናረግበታለን። ደረቅ ሎሚም ሁለት ቦታ ቆርጬ አንድ ፍሬ አድርጌበታለሁ። እየቀረስኩኝ እየሰራሁ ስለሆነ ነው ቪዲዮ ትንሽ የረዘመብኝ። እዚህ ጋር ዶሮ የቅድም የጠበስናትን ወስደን እንጨምርበታለን። ዶሮአችንንም አንድ ላይ አርግተን ትንሽ ለተወሰነ ደቂቃ ገልበጥ ገልበጥ እያደረግን እናቁላላለን። ጣዕሙ እንዲወስድልን ማለት ነው። እንደዚህ ገልበጥ ገልበጥ እያደረግን ይሄን ያክል ከተቁላላ ውሃችንን እንወስድና እንከልስበታለን። የሚበቃንን ያክል ማለት ነው። እዚህ ጋር የውሃው መጠን የሚወስነው የሩዛችንን መጠን ነው። አንዳንድ ሩዝ ቶሎ የሚበስል አለ፣ አንዳንድ ሩዝ ደግሞ የማይበስል አለ። ስለዚህ እኔ ሩዝ ቶሎ ስለሚበስል ብዙ ውሃ አላረግበትም። ይሄን ያክል ይበቃኛል። ይሄ ውሃዬ ፈልቷል። ሩዜን ወስድና እጨምርበታለሁ። እኔ የውሃ መጠን የማውቀው እንደዚህ አድርጌ ነው። ሁልጊዜ በዚህ መልክ ይሄን ያክል ካረኩኝ በቂ ነው። ይሄ ሩዛችን እየደረሰ ነው ያለው። ይሄንን ይመስላል። ውሃውን እንደመጠጠ በመሃል እያየን እንደዚህ ከስር እንዳይዝብን ማለት ነው። ውሃም የሚያስፈልገው ከሆነ ካልበሰለ ሩዙን አይተን ትንሽ ውሃ መጨመር እንችላለን። ከበሰለ ደግሞ ኃይሉን እንቀንሰውና እንከድነዋለን ማለት ነው፣ በደንቡ እንዲመጥልን። ቪዲዮዋችን ይህንን ይመስል ነበረ። ስለተከታተላችሁኝ ስላያችሁኝ በጣም ከልብ አመሰግናለሁኝ። ቤተሰብ ያልሆናችሁም subscribe እያደረጋችሁ ቤተሰቤ እንድትሆኑ አስተያየት መጻፍ፣ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁኝ።
ሩዜም በስሏል። አሁን ከድኜ ኃይሉን ቀንስና ከድኜ አወጣዋለሁ ማለት ነው። ባላችሁበት ሁሉ ሰላማችሁ ይብዛ። ስለተከታተላችሁ።